በኢትዮጵያ ላይ እየደረሱ ያሉ የውጭ ጫናዎችን ለመቀነስ በተሻለ የዲፕሎማሲ ስትራቴጂ እየተከናወኑ ያሉ ጥረቶች ተጠናክረው ሊቀጥሉ እንደሚገባ የሕዝብ ተወካዮች ምክር ቤት አሳሰበ። የሕዝብ ተወካዮች ምክር ቤት ባካሄደው ሰባተኛ መደበኛ ስብሰባው የውጭ ጉዳይ ሚኒስቴር የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትን ገምግሟል። ዘገባው የኢዜአ ነው። አብዮት ጊዜው ያቀርበዋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ባለፉት 9 ወራት በፖለቲካ፣ ምጣኔ ሀብትና ዜጋ ተኮር ዲፕሎማሲ የተከናወኑ ዋና ዋና ተግባራትን ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት በፖለቲካ ዲፕሎማሲ የኢትዮጵያን ብሔራዊ ጥቅም፣ ሉዓላዊነት፣ በጋራ ጥቅምና እኩልነት ላይ የተመሰረተ የውጭ ግንኙነት ላይ መሰረት በማድረግ ውጤታማ ስራዎች መከናወናቸውን ገልጸዋል። በሰሜኑ ኢትዮጵያ የተፈጠረውን ግጭት ተከትሎ አንዳንድ የምዕራብ ሀገራት ሰብአዊ መብት ተሟጋቾች፣ ዓለም አቀፍ ድርጅቶችና የውጭ መገናኛ ብዙሃን በመንግስት ላይ ያልተገባ ጫና ለማሳደር ጥረት ቢያደርጉም ይህንን ጫና ለመቀልበስ በስትራቴጂ የታገዘ ተግባር በመከናወኑ አዎንታዊ ውጤቶች ተመዝግበዋል።
ሀገራቱ በሀገራችን ላይ የሚያሳድሩትን የዲፕሎማሲ ጫና ለመቀነስና ግንኙነቱ እንዲሻሻል ለማድረግ በአዲስ መልክ ግንኙነቱን መልሶ የማሻሻል ስትራቴጂ በመንደፍና ወደ እቅድ በመቀየር ከበርካታ ሀገራት ጋር በየደረጃው ግንኙነቱ ተጠናክሮ የቀጠለ ሲሆን አንዳንድ አዎንታዊ ውጤቶችም መታየት ጀምረዋል። መንግስት በቅርቡ የወሰዳቸውን በርካታ እርምጃዎች እውቅና የመስጠትም አዝማሚያ ከመስተዋሉ ባሻገር ከመንግስት ጋር ተባብሮ ለመስራት ፍላጎት እንዳላቸው በመግለጽ ላይ ይገኛሉ።
የምክር ቤት አባላትም ሚኒስቴሩ የአገርን ጥቅም ለማስጠበቅ እያደረገ ያለውን ተቋማዊና መዋቅራዊ ለውጥ አበረታች መሆኑን አንስተዋል። በኢትዮጵያ ላይ ጫና ለመፍጠር በአሜሪካ መንግስት የተረቀቁ ሕጎችና ለትግራይ ክልል እየተደረገ ያለውን ሰብአዊ ተደራሽነት በሚመለከት የምክር ቤት አባላት ማብራሪያ ጠይቀዋል።
HR 6600 እና S 3199 ረቂቅ የማፈኛ ሕግ እንዳይጸድቅ፣ resolution እንዳይፈጸም እየተደረገ ያለው እንቅስቃሴ ላይ ማብራሪያ ቢሰጥበት።
ለትግራይ ሕዝብም ሆነ የአሸባሪ የህወሓት ቡድን ላፈናቀላቸው የአማራና የአፋር ወገኖቻችን ያልተገደበ ሰብአዊ እርዳታ እንዲደርስ ዋነኛ ማነቆ የሆነው ምንድን ነው?
HR 6600 እና S 3199 ህጎቹ እንዳይጸድቁ ለማድረግ ዝርዝር የድርጊት መርሃ ግብር ተዘጋጅቶ እየተሰራ መሆኑን አቶ ደመቀ አስረድተዋል።
በረቂቅ ሕጎቹ የተካተቱት አንቀጾች አደገኛነት እንዲሁም በሁለቱ አገሮች ግንኙነት ላይ የሚያደርሰውን ተጽዕኖ የሚያስረዳ ጽሑፍ ተዘጋጅቶ ለሴናተሮችና ለሌሎችም የኮንግረስ አባላት እንዲሰራጭ ተደርጓል። በተከበሩ አፈ ጉባኤ ታገሰ ጫፎ የተፈረመ ደብዳቤም ጭምር ለአሜሪካ ተወካዮች ምክር ቤት አፈ ጉባኤ ለተከበሩ ናንሲ ፔሎሲ እንዲደርስም ተደርጓል።
ለትግራይ ክልል ሰብአዊ እርዳታ እንዳይደርስ የጸጥታ ስጋት ሆኖ የቀጠለው የሽብር ቡድኑ መሆኑንም ለምክር ቤት አባላቱ ገልጸዋል። በመንግስት በኩል ግን ለሰብአዊነትና ለሰላም ቅድሚያ በመስጠት እየተሰራ መሆኑንም ተናግረዋል።
በስንት ጥረት የእርዳታ አቅርቦቱን ወደ መቀሌ ሲገቡ ከ1200 በላይ ተሽከርካሪዎች እዛው ነው የቀሩት። ቀጥታ ለወታደራዊ እንቅስቃሴ ለ military mobilization የዋሉት። ይሄ የሰብአዊ ድጋፉን ማደናቀፍ ነው። ሌላው እዛ በትስን በውሱን ደረጃ ቢሆንም የሚደርሰውን ለተጎጂዎች በየቤታቸው እንዲደርስ ማድረግ ሳይሆን የተወሰነው ለራሱ ለወታደራዊ እንቅስቃሴ እንዲያገለግል፣ የተወሰነው ደግሞ ወታደር አስተዋጽኦ ባረጉ ቤተሰቦች ለወታደራዊ ምልመላ አገልግሎት እንዲውል ተደርጎ እየተሰራበት የነበሩ መረጃዎችና ክትትሎች አሉ እና እኛ ያም እየሆነ ለዜጎቻችን ትግራይ ላሉ ተጎጂ ቤተሰቦች ማድረስ አለብን የሚለው ኃላፊነታችን ነው፣ ግዴታችን ነው። በዛ ደረጃ ነው ለመቀጠል የሞከር ነው።
በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ በኢትዮጵያ ላይ እየደረሱ ያሉ የውጭ ጫናዎችን ለመቀልበስ በተሻለ የዲፕሎማሲ ስትራቴጂ እየተከናወኑ ያሉ ጥረቶች ተጠናክረው መቀጠል አለባቸው ብለዋል።